السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ያው ጠፍቻለሁ። ኢንሻአላህ ዛሬ ተመልሻለሁ ማለት ነው። ለዛሬ ደግሞ ይዤላችሁ የመጣሁት መጀመሪያ ያቀረብኳቸውን ልንገራችሁ፣ አሰራሩን አብረን የምናይ ይሆናል። እዚህ ጋር ተመሳሳይ የማያቃጥለው ቃሪያ ነው፣ በቀይና በቢጫ አለኝ። እዚህ ጋር ቀርነቢጥ አለ። ይሄንኛውም ከዚህ ጋር ተመሳሳይ ነው፣ በ color የተለያየ ቢሆንም ማለት ነው። አላውቀውም በአማርኛ ምንድን ነው ስሙ። ይሄንኛው ብሮኮሊ ነው። ይሄኛው ደግሞ ያው የአበባ ጎመን ቀርነቢጥ ነው የምንለው። እዚህ ጋር ፈሶሊያ፣ ድንች፣ ካሮት፣ እዚህ ጋር ደግሞ ሽንኩርት፣ እዚህ ጋር ደግሞ የበቆሎ እሸት ማለት ነው። በቆሎ እሸቱ ምንም ገና እንጭጩ ማለት ነው። እሱን አዘጋጅቻለሁኝ። ቀጣዩን ደግሞ ማሳያችሁ ይሆናል። አለ አሁንም ያዘጋጀሁት። Okay፣ በመሀል ረሳሁት እየሰራሁ እንትን ምንድነው ድንቹን እንደዚህ ገንፈል አደርገዋለሁኝ። አሁን ጨውና ውሃ እጃለሁ። ይቅርታ ድምጽ ይረብሻል። ድንቹንም አገነፍለዋለሁኝ። በደንብ ብስል አይልም። አሁን ነው የጨመርኩት። እየፈላ ውሃ ላይ ጨው ጨምራለሁ። ከዛ ድንቹን እጨምረዋለሁ። በመቀጠል እማገነፍለው ይሄንኛውንና ፈሶሊያውን ይሄኛው ይገነፍላል ማለት ነው። እነዚህ አይገነፍሉም፣ ሽንኩርቱም እና በቆሎም አይገነፍልም ማለት ነው። ስለዚህ አሁን ድንቹን ውሃ ውስጥ ጨምረዋለሁ። ድንቹን አወጣና እነዚህ አንድ፣ ሁለት፣ ሶስት፣ አራቱን ማለት ነው ካሮቱን ጨምሮ አገነፍላቸዋል። እሺ፣ በመቀጠል ድንች በቅቶታል፣ አወጣዋለሁ ማለት ነው። በመቀጠል ካሮቴን ጨምሬያለሁ። እሱንም እንደ ድንቹ ገንፈል አደርገዋለሁ ማለት ነው። ተመልሼ ይኸው ካሮቱና ድንቹን እዚህ ጋር ገንፍየዋለሁኝ። በመቀጠል እዚህ ጋር ደግሞ ፈሶሊያውንና ቀርነቢጡን ጨምሬዋለሁኝ ማለት ነው። በጣም ብስል አናደርገውም። በቃ ገንፈል ገንፈል ነው የሚለው። ጨርሰናል። አገንፍለን ማለት ነው። መጀመሪያ ያልገለጽኩት ነገር እዚህ ጋር መሽሩምና ዶሮ አለ። ቁንዶ በርበሬና ጨው ነው የተጨመረበት። በመቀጠል ወደ አሰራሩ እንሄዳለን።
Ay, not, okay, okay.
ቁንዶ በርበሬ ነው። ቁንዶ በርበሬና ጨው አለው። በመቀጠል መሽሩም፣ መጀመሪያ ላይ ያገነፈልኩት ለምን እንደሆነ ገባችሁ አይደለ? ሁሉም የመብሰል አቅሙ የተለያየ ነው። ለምሳሌ ድንችና ካሮቱ ጠንከር ያለ ነው። ሁሉም ገንፍሏል ማለት ነው። እዚህ ጋር አገንፍየዋለሁ። ስለዚህ እዚህ ጋር ለመብሰል ጊዜ አይወስድበትም ማለት ነው። በመቀጠል ይሄን እጨምርበታለሁ። ይሄኛው ማለት ነው 2 ማንኪያ። እንደምትመለከቱት ይሄንን መስሏል። ስለዚህ አሁን እከድነዋለሁ ማለት ነው። ከዛም በመቀጠል መልፉፍ ወይም ጥቅል ጎመን ማለት ነው። እሱ በደንብ መብሰል ስለማይፈልግ መጨረሻ ላይ ከቃሪያው ጋር ማለት ነው። ይሄም እንደዛው ከዛ መቀላቀል ነው። በጣም ቀላል ግን ጣፋጭ የሆነ ምግብ ነው ማለት ነው። ሰርታችሁ ሞክሩት። በመቀጠል በኩባያ ላይ ግማሽ ውሃ አደርግና ይሄንኛውን 2 የሻይ ማንኪያ እጨምራለሁ ማለት ነው። 2 የሻይ ማንኪያ ነሻ ይሄ ማለት ነው የበቆሎ ዱቄት። ከዛ እበጠብጠዋለሁኝ። ከዛ በኋላ ወደ እዚህ ጨምረዋለሁ ማለት ነው። ከዛ በመቀጠል እከድነዋለሁ። እሳቱን ደግሞ እቀንስለታለሁ ማለት ነው። እዚህ ጋር እንደምትመለከቱት ቢያንስ 2 ላይ ያደረኩት በጣም ቀስ ብሎ እንዲበስል ማለት ነው። ያኔ የበሰለ ነው አትክልቱ። መጀመሪያ ገንፈል ገንፈል አድርጌዋለሁኝ። ስለዚህ ለስለስ ያለ እንዲሆን እሳቱን ቅንስ ሳደርግለት ያኔ እንፋሎት ያወጣል። ከዛ ለስለስ ያለ ይሆናል ማለት ነው። እሺ እንደምትመለከቱት የሰራነው አትክልት ይበቃዋል። ልስልስ ብሎ ቆንጆ ሆኖ ነው የበሰለው። እሳቱን ደግሞ አይታችሁታል፣ በጣም ነበር የቀነስኩለት። ስለዚህ እሳቱ ተቀንሶለት እንደዚህ ልስልስ ብሎ በስሏል። አሁን በቅቶታል ማለት ነው። ጨርሻለሁ። ከፈለጋችሁ በሩዝ፣ ከፈለጋችሁ ብቻውን፣ ከፈለጋችሁ ከዳቦ ጋር እንደፈለጋችሁ መመገብ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑ። ሰላም ቆዩ። ቻው።